እሺ ጓደኞቼ፣ ሰላማችሁ በእጥፍ ይብዛ። ዛሬ የማሳያችሁ ሳምቡሰክ ቦፍ አሰራር የሳውዲን ትርቅ ሳውዲን ነው ማሳያችሁ። በጣም ቆንጆ አሰራር ነው። ረመዳንም ላይ በጣም ተወዳጅ ነው። በጣም በጣም ሲበዛ ማለት ነው ይወደዳል። እንዲሁም ደግሞ መላው አረቦች በጣም ነው የሚወዱት። ይህንን አሰራር አሳያችኋለሁ። እንደምትመለከቱት አሁን እዚህ ጋራ ምን አለኝ መሰላችሁ? ውሃ አለኝ። ውሃ ግማሽ ኩባያ ውሃ ጨምራለሁ። ግማሽ ኩባያ ውሃ ማለት ነው። ግማሽ ብርጭቆ ውሃ። እንቁላል አንድ እንቁላል እጨምራለሁ። ከዛም እዚህ ጋራ ዘይት አለኝ። ዘይት አንድ የቡና ሲኒ እጨምራለሁ። ከዛም እዚህ ጋራ ደግሞ ጨው አለኝ። ጨው ግማሽ የሻይ ማንኪያ እጨምራለሁ። Baking powder ም ልክ እንደዚሁ ግማሽ የሻይ ማንኪያ እጨምራለሁ ማለት ነው። ይሄን ይመስላል። ከዛም አሁን እዚህ ጋራ ምን እጨምራለሁ መሰላችሁ? ዱቄት ጨምራለሁ። ዱቄት 3 ኩባያ ጨምራለሁ። ከዛን ይሄንን አቦካዋለሁ ማለት ነው። 3 ኩባያ ዱቄት አድርጌ ማብካት ነው። ይሄ ነው አዢኒው ማለት ነው። ይሄኛው ነው ሊጡ ማለት ነው። የሳምቡሳው ሊጥ በቤት ውስጥ ነው የምሰራው። በቤት ውስጥ እንዴት እንደሚዘጋጅ ነው የማሳያችሁ ማለት ነው። አሁን አቦካዋለሁ። እሺ፣ ሊጣችን ይሄን ይመስላል። በጣም ቆንጆ ሊጥ ነው ሲበዛ ማለት ነው። ከዛ እንደዚህ እንደዚህ እናደርግና ከዛ እንደዚህ እናሸዋለን። እንዲጠቀለል ነው በራሱ ማለት ነው። እሺ፣ አሁን እዚህ ጋራ ሊጡን በዱቄት እንደዚህ ነስነስ አድርገውና ከዛ እንደዚህ ቆራርጠዋለሁ። አራት ቦታም አምስት ቦታም የፈለጋችሁትን ቦታ መቆራረጥ መብት አላችሁ። ከዛ እንደዚህ አድርጌ በላስቲክ ሸፍነውና ለአንድ ለ15 ደቂቃ አስቀምጠዋለሁ ማለት ነው። ዱቄት ብዙም ሳይሆን በትንሹ ነው። ሊጡ በጣም የሚያምረው ይላችሁ ስስ ነው። በቃ በጣም የላላና ቆንጆ፣ የላላ ስላችሁ ቆንጆ አቦካት ማለት ነው። ይህም በላስቲክ ሸፍነዋለሁ ማለት ነው። እሺ፣ እዚህ ጋር እንቁላል አለ። እንቁላል ቀቅላለሁ፣ ሁለት እንቁላል። እሺ፣ አሁን እዚህ ጋር እንደምትመለከቱት ምጣድ አለኝ፣ መጥበሻ አለኝ። መጥበሻዬ ላይ ዘይት ትንሽ እጨምራለሁ። ትንሽ ዘይት ነው፣ ብዙ ዘይት አይደለም የምፈልገው። ከዛ እዚህ ጋራ ሽንኩርት እጨምራለሁ። እጠብሰዋለሁ። ብዙም አይደለም የምጠብሰው፣ በመካከለኛ አጠባበስ እጠብሳለሁ። ለአንድ ለ3 ለ4 ደቂቃ ጠብሰዋለሁ ማለት ነው። እሺ፣ እዚች ጋራ ምን ታደርጋላችሁ መሰላችሁ? ስጋ ትጨምሩበታላችሁ። ስጋ የፈለጋችሁትን የበሬ ስጋ ሊሆን ይችላል፣ የበግ ስጋ ይሆናል። የተፈጨ ስጋ ትጨምሩበታላችሁ ማለት ነው። ከዛ ይህንን እስኪጠበስ ድረስ ለአንድ ለ5 ደቂቃ እንደዚህ እያደረግን እንዲፍታታ ስጋው መፍታታት አለበት። ምክንያቱም የተፈጨ ስጋ ቶሎ ቶሎ ካላማሰል ነው አይፍታታልንም። እንዲፍታታ ማድረግ ነው ማለት ነው። ቅመም ብዙ ቅመም አይወድም። እሺ ጓደኞቼ፣ እንደምትመለከቱት ነው። አሁን ቆንጆ ሆኖልኛል። ስለዚህ ምን አደርጋለሁ? አሁን እዚህ ጋር ጨው ጨምርበታለሁ። ጨው ጨምራለሁ ለጣዕም። እዚህ ጋር እንደገና ደግሞ ኩርኩም ማለት ይቅርታ፣ ከሙን powder ይወዳል። ከሙን powder እጨምራለሁ፣ ግማሽ የሻይ ማንኪያ የሚሆን። ስጋው ግማሽ ኪሎ ነው። ከዛም ቁንዶ በርበሬ እጨምራለሁ። ብዙ ቅመም አይወድም ብያቸዋለሁ። ከሙን ይወዳል። ከዛ ይሄንን እንደዚህ አድርጌ አማስለዋለሁ ማለት ነው።
ጨዋችሁን ትቀምሳላችሁ። ከዛም እዚህ ጋር እንደምትመለከቱት እንቁላሉን እንደዚህ ቆራርጨዋለሁ። ነጩ ይሄንን አልጠቀምም፣ ቢጫውን ማለት ነው። የእንቁላል ክፍያዩን ቢጫውን አልጠቀምም፣ የምጠቀመው ነጩን ብቻ ነው። ከዛ እንቁላሉን ጨምራለሁ። Okay፣ ከዛን አዋህደዋለሁ ማለት ነው ለአንድ ለ3 ደቂቃ አንድ ላይ። እሺ፣ አሁን ጋዙን እዚህ ጋር አጠፋዋለሁ ማለት ነው እና አቀዘቅዘዋለሁ። ከቀዘቀዘ በኋላ ባዶኔስ ወይም ደግሞ parsley ነው የምጨምርበት። እሺ፣ አሁን በጣም ቀዝቅዟል። ስለዚህ ባዶኔሱን ጨምራለሁ፣ parsley ው ማለት ነው። ከዛ በኋላ ማስለውና ተመልሰን እንገናኛለን። አሁን እኔ የምሰራው ለአስር ነው። አስር ማለት መክሰስ ነው። እንዲሁም ደግሞ ለረመዳን ወቅት በጣም በጣም ተፈላጊ ፈጣየር ነው ማለት ነው። እንደዚህ አድርጌ እሰራዋለሁ። አሁን በቅቶታል። እሺ፣ አሁን እንደምትመለከቱት እዚህ ጋር እንደዚህ ነው የምዳምጠው። ሳሳ አድርጌው ዳምጠዋለሁ ማለት ነው። እኩል ማምጣት አለብኝ። ለምን በአራት ማዕዘን ስለምሰራው ነው። አያችሁ፣ አሁን ትክክል ነው የመጣልኝ። አራት ማዕዘን መጥቶልኛል ማለት ነው። እሺ፣ አሁን ምናልባት ያልተስተካከለ የሚመስለን ነገር ካለ በእንደዚህ እንቆርጠዋለን፣ በፒዛ መቁረጫ ከመሰለን ማለት ነው። እንደዚህ እናስተካክለዋለን። አሁን ከዛ በኋላ ምን አደርጋለሁ መሰላችሁ? እዚህ ጋራ ውሃ አለኝ። ውሃ ነው ይሄ። ፀሐይ ይገባብኛል፣ እንዴት እንደሆነ አላውቅም። በውሃ ነው እንደዚህ የማደርገው፣ ምክንያቱም እንትን እንዲያጣብቅልኝ ማለት ነው፣ እንዳይፈታብኝ ነው፣ ሌላ ነገር አይደለም። በትንሽዬ ውሃ ነው። ውሃ ደግሞ እንዳታበዙ። ከዛ በኋላ የሰራነውን ስጋ ማለት ነው እዚህ ጋር አንድ አደርጋለሁ፣ ሁለት አደርጋለሁ፣ ሶስት አድርጌ ከዛ ምን አደርገዋለሁ? ቆርጠዋለሁ ማለት ነው። አያችሁ። ከዛ ምን እንዲሆንልኝ መሰላችሁ? እንደዚህ አራት ማዕዘን እንዲሆንልኝ ማለት ነው። አሁን ይሄ ስለተለቀብኝ ቆርጠዋለሁ። እንዲተልቅም አልፈልግም፣ እንዲያንስብኝም አልፈልግም ማለት ነው። ከዛ ይሄንን እንደዚህ እንደዚህ ከድነዋለሁ። በእጅ ነው የሚሰራው። ስትፈልጉት በሙሰለስም መስራት ትችላላችሁ፣ ማለት በሶስት ማዕዘን ማለት ነው። Anyway በፈለጋችሁት መስራት ይቻላል። ይህንን እንደዚህ ታደርጓላችሁ። በሹካ ይኸው እንደዚህ ታደርጉትና ከዛ በኋላ በሆነ ነገር ላይ ዱቄት ነስንሳችሁ እንዳይዝባችሁ እንዴት ታስቀምጣላችሁ ማለት ነው። ከዛ ስትጨርሱ በፌስታል መሸፈንና ፍሪጅ ማስገባት። እሺ ደግሞ ጓደኞች፣ አሁን እዚህ ጋራ እንደምትመለከቱት ምን አደርጋለሁ መሰላችሁ? እንደዚህ ቆርጠዋለሁ። ከዛ እንደዚህ ቆርጠዋለሁ ለማስተካከል ማለት ነው። ከዛ በኋላ እንደዚህ ቆርጠውና አነስ አደርገዋለሁ ማለት ነው። ከዛን ልክ እንደ ቅድሙ እዚች ጋራ እንደዚች ውሃ አደርግበታለሁ ማለት ነው። ከዛን ስጋውን አመጣና እዚህ ጋር እንደዚህ አደርግና አያችሁ። ከዛ እዚህ ጋር እንደዚህ ሸፍነዋለሁ ማለት ነው። ይሄም ቀላል አሰራር ነው በነገራችን ላይ። ከዛ ይሄንን እንደዚህ እንደዚህ አደርጋለሁ በሹካ ማለት ነው። እንዳትበሱት፣ በሹካ ስታደርጉት ቀስ ብላችሁ ማለት ነው። ከላይ ያደረኩበት ማለት ነው። ከዛ በኋላ ትክክል እንዲመጣልኝ እንደዚህ ቆርጠዋለሁ። ከዛ አሁን በዚህ በኩል እንደዚች እንደዚች አደርጋለሁ ገልብጬውም ቢሆን፣ ምክንያቱም ስጋው ስትጠብሱት ስጋው እንዳይወጣባችሁ ነው። አራት ማዕዘኑን በትክክል ይዞላችሁ ይወጣል ማለት ነው። አያችሁ፣ እንደዚህ አራት ማዕዘኑን እንደዚህ ይዞ ይወጣል ማለት ነው። እንደዚህ ማለት ነው። ሌላው ደግሞ ማለት ነው አሁን እዚህ ጋራ ይሄኛው ሊጥ አለኝ። ይሄንን ሊጤን ማለት ነው በእንደዚህ መስራት ትችላላችሁ፣ በእንደዚህኛው ማለት ነው። ችግር የለውም በፈለጋችሁት። ከዛን እዚህ ጋራ ውሃዋን ነካ ነካ ታደርጋላችሁ። ውሃው የሚጠቅመው ለማጣበቂያ ነው፣ ሌላ ነገር አይደለም። ከዛ አንዳንድ ሰው እንቁላልም ይጠቀማል። እኔ ግን ውሃ ተጠቀምኩኝ። ከዛ እንደዚህ እንደዚህ ታደርጉትና ይሄንን እንደዚህ መሸፈን ማለት ነው። ይሄ ሙሰለሱ ነው ማለት ነው። በዚህም መጠቀም ትችላላችሁ በእንደዚህ መልኩ ማለት ነው። ይሄ ባዶኔስ ነው፣ ባሽ አይደለም። አያችሁ፣ በዚህም መጠቀም ትችላላችሁ ማለት ነው። በእንደዚህ አሁን እንጠብሰዋለን። እሺ ይኸውላችሁ እኔ በላስቲክ ውስጥ ነው ያደረኩት እንደምትመለከቱት፣ ይኸው በላስቲክ እንደዚህ አድርጌው ከዛም ፍሪጅ ውስጥ ነው የማስገባው ማለት ነው። ከፈለጋችሁ እንደዚህ አድርጋችሁ በረዶ ቤት ማስገባት ትችላላችሁ። ግን ላስቲኩ እንዳይደርቅባችሁ ነው። ይህ fresh ሊጥ ስለሆነ ይደርቃል እና ለዛ ነው የሚጠቅመኝ። እኔ ግን አሁን ስለምጠብሰው ከአንድ ከ15 ደቂቃ በኋላ ጠብሰዋለሁ። እሺ ይኸው የፈላ ዘይት አለ እጨምራለሁ። ሁሉንም አያችሁ በቆንጆ ሁኔታ ነው የጠቀለልኩት። አጠቃላይ በጣም ነው የሚያምረው። ብዙም አላበዛም፣ አንድ ላይ ብዙ እንዳትጨምሩ። ያን አራት የጨመርኩት በዚህ ዘይት ማለት ነው። ድስቱ የዘይት መጥበሻ ነው። በጣም ነው የሚያምረው። እሺ አሁን ይሄው በወንፊት ላይ ነው ያወጣሁት እንደምትመለከቱት፣ ይኸው በወንፊት ላይ ማለት ነው። እንዴት አባቱ እንደሚያምር አያችሁ? በጣም ነው የሚያምረው። ወንፊቱ ጥቅሙ ምን መሰላችሁ? እንትን ይልባችኋል፣ ዘይቱን እንዳለ ነው የሚያጠነፍፈው። አያችሁ? አሁን የትርፍ ዘይት ነው እንዳለ ነው። ወረቀት ከሆነ ግን ብዙም ዘይት አያጠነፍፍላችሁ። በወንፊት ነው የምጠቀመው። ይህን ይመስላል። አሁን ለምሳሌ ይኸውላችሁ እንዴት እንደሚያምር ማለት ነው። በጣም ነው የሚያምረው። በጣም ቆንጆ ነው። Subscribe፣ like፣ comment፣ share አድርጉ። ቲጂ Arabian Food።